ታላቅ የቤተሰብ መንፈሳዊ ተጋድሎ።
በቤተክርስቲያኑ ዙሪያ ፍየልና በጎች ስጠብቅ ያው ከልጆች ጋር ጨዋታ ይዘን ሳላውቅ ወደ ትልቁ ገደል እንግዲህ በዚህ ገደል እንደምታዩት በዚህ ገደል ውስጥ ከወደታች ተነስቼ ወደ ላይ መጣሁኝ። ከልጆች ጋር አብሬ ሆኜ አጋጣሚ የረገጥኩት ድንጋይ አንሸራቶኝ ከገደሉ ጫፍ ተነስቼ ታች ድረስ ተንከባልዬ በጣም ከባድ በሚመስል አወዳደቅ ወደኩኝ።
ሰማሁኝ። ይህንን ይተርፋል ሳይባል እንደው ቁምጥምጥ ብጥስጥስ ብሎ ነበር አሉ። ምንም ነገር የለም አሉ። እንግዲህ
እሸቱ ነው እንዲህ የሆነው በዚህ ገደል። ውይ ምን አይነት ጉድ ነው!
ተበጣጥሶ ነበረ። ከዛ አንጥተው ከዚህ እንዴት እንደሆነ ጠባሳ እንኳን የለውም። የሚገርመው ነገር ድኖ እንደዚህ ሆኖ ድኖ አልተባልኩኝ።
አደጋ ተረፍኩኝ። ይሄ የተወሰነ የአይን አምላክ ይባላል። አይኔ ውስጥ እንጨት ተቀርቅሮ ትልቅ እንጨት በተለያዩ የሰውነት የመገረፋፈጥና ይቺ ቀኝ እጄ ብቻ ተገንጥላ እሷም ተመልሳ በአካባቢ ወገሻዎች ተሰርታ ተስተካክላ ምኑ ነገር ዛሬ ከባድ ባነሳ ቀላል ባነሳ ምንም አልሆንምና አልሆንኩምና በጻድቁ በገብረ ቅዱስ እምነትና ጸበል በዚህ ነው የተረፍኩት።
የፈዋሽ ጸበል መገኛ።
ጠበሏ ወይንም ብዛት ኖሯት ወይንም አቅም ኖሯት አይደለም። እግዚአብሔር የገብረ መንፈስ ቅዱስ ጦለታቸው የእናቴ ኪዳነ ምሕረት ረድኤቷ ነው እየፈወሰ የሚሰዳቸው።
ለብዙ ዓመት ተቀምጦ የነበረ ጸበል ነበረ ከቤታቸው በላይ የተንጠለጠለ የጻድቁ የገብረ መንፈስ ቅዱስ ጸበል። እሱን አውጥታ ትልቅ ማድጋ ውስጥ ካለ የዕለት ውሃ ላይ ጨምራ ያንን እላይ ላይ ታፈስብኛለች። በዛ በጻድቁ በገብረ መንፈስ ቅዱስ ጡት መጥባት ቻልኩኝ። አይን የተገለጠ ድምፅ አሰማው።
እኔ አይደለም ይሄ ልጅ እንዴት ይነሳል? ሙቶ ውሎ አድሮ የለ የታለና ነው እንዴት እንዲታረጋላችሁ? ያንን ልጅ በወዲያ ወስዳችሁ ቀብራችሁ ሌላ ነው ያመጣችሁ ብዬ አበድኩ። የባሰ ሆንኩኝ። የለም እዛ ሌላውም ሰው መጥቶ አረጋጋኝ። በዛው ጡቱን መጥባት ጀመረ።
ታሪክ ድምፅ አውጥቶ ሲጣራ አየን። ያየነውን እንናገራለን፣ የሰማነውንም እንመሰክራለን።
ስሜ ዲያቆን እሸቱ ጎበዝ ይባላለሁኝ። በዚህ በሰሜን ወሎ ሀገረ ስብከት በመቄት ወረዳ ጣጃ በምትባል ከተማ ተወልጄ ያደግኩ ልጅ ነኝ። አሁን ያለሁት ጣጃ 035 ቀበሌ ላይ ነው። እዚህ ተወልጄ ያደግኩባት የጣጃ ቀበሌ ናት እና እዚህ ከልጅነት እስከ እውቀት ከ1986 ጀምሮ በዚህ በምታዩት ጎጆ ቤት ነው ተወልጄ ያደግኩት እና እናቴ እዚህ ወልዳኝ ለዚህ ትንሽ ጊዜ ወደ አዲስ አበባ ሄዳ ነበርና አያቴ ናት እዚህ ቤት ያሳደገችኝ። የአያቴን ጡትን እየጠባሁ ያደግኩት። በዚህ አካባቢ አሁን ይዣችሁ የምሄደው ወደ መካኔው ጣጃ ገብረ መንፈስ ቅዱስ ቤተክርስቲያን ነው። ከልጅነት እስከ እውቀት እስካሁን ድረስ ማለት ይቻላል ያደግኩበት ማለት ይቻላል። ያው ብቻ ያደግኩበት ቦታ ነውና እስከ 12 ዓመቴ ነው በነገራችን ላይ እዚህ አካባቢ ያደግኩት። ከ12 ዓመቴ ያደግኩበት ቦታ ነውና ፊደል ቆጥሬ እዚህ ቤተክርስቲያን እስከ ግብረ ዲቁና ስማርባት የነበረች ቤተክርስቲያን ነው የምወስዳችሁ።
ከአዲስ አበባ 700 ኪሎ ሜትር ላይ ይገኛል። እጅግ ጥንታዊና ታሪካዊ ነው። በ16ኛው መቶ ክፍለ ዘመን አካባቢ እንደተመሰረተ ይነገርለታል። በአጼ ሱስንዮስ ዘመን። የቦታው አቅኚም ቄስ ስምዖን በመባል ይታወቃሉ። እጅግ ድንቅ የቄው አድባር የሆኑ የእድሜ ባለጠጋ አባቶች፣ ታላቅ የቤተሰብ የእምነት ተጋድሎ ታሪክ፣ ተስፋና ጽናትን በውስጡ ሰብስቦ የያዘ ብዙ ሊባልለት የሚችል ግን ምንም ያልተባለለት ታሪካዊ ቦታ ነው። አብራችሁን ከቆያችሁ ከባህር ላይ በማንኪያ እንዲሉ የታሪክን ድርሳን ሰንደን እንጨልፋለን። ስለ ጣጃ አቦ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ደብር።
አዎ፣ ታሪካዊ ነው ቦታው። የታሪክ ቦታ ነው። አባቶች ብዙ ቅዱሳን የነበሩበት፣ ቤተ ክርስቲያኑ በቅዱሳን ተከቦ የኖረና ብዙዎች በረከት የተሞሉበት ያገኙበት ቦታ ነው።
አዎ፣ የቤተ ክርስቲያን በእርግጥ ከጥንት ጀምሮ እንግዲህ ድውይ አቅመ ደካማ ሰውዬ ናቸው የሰሩት። ቄስ ስምዖን ይባላሉ። ይችን አካባቢዋን ቤተ ክርስቲያኗን ያቀኗት።
ይህ የጣጃ አቦ መካነ ሕይወት ማለት ብዙ ታሪክ የነበረውና ባለመልካም ዝና ነበረ። እንዳልሆነ ሆኖብን ነው እንጂ።
የቀረው ቀርቶ አንድ 15 የሚሆን ደግ መነኩሴ ጎጆ አይን ጉድ ማየት ነበረ። ደግ መቶ ዝም ብሎ ቦታው አባ መዝገቡ የሚባሉ ነበር፣ አባ ብያን የሚባሉ እነሱን ሲል እየመጣ አንድ 15 እንዲያው ዝም ጎጆ ደግ ነው። ይህ ደግሞ ገዳም ነው። ግሁሳኖቹ እየመጡ በይሃት ዘለቁ እየተባለ የዓመት ታምር ድጓ አሁን ያው ቢፈለግ አሁን ድጓ ያለበት ቦታ የለም። አኛኛ ድጓ አለ። ብራናው መጽሐፍ ወደ 20 የሚሆን ብራና እንዲህ አለ። አሁን ወደዚያ ላይ ተከፈለ ከፈሉም ወዲያ ሆዶ ቀዝቀዝ አለ እንጂ ትልቅ ቦታ ነው። ቅርጽም ብዙ ብዙ ቅርጽ አለና።
በታሪክ ያው ከአባቶች የምንሰማው እስካሁን ድረስ ከተመሰረተ 450 ዓመት ሆኖታል ይባላል።
ኪዳነ ምሕረት እናታችንም የመጣችው ከአርሴ ነው። አቅኒዋ ማርሴ ነው የሚባለው። ከአርሴ ሲመጡ በወረራው ጊዜና ገዳም ኪዳነ ምሕረት የሚባል በይታይ ገዳም የሚባል ቦታ ነበራት። ይህ መጽሐፉ ሁሉ እየተቀበረ በኋላ እየተፈለገ እየተወጣ የነገሰችበት ከዚያ ገዳም ኪዳነ ምሕረት የምትባል ቦታ ናት። ዋሻ እንዲህ ዱር እዚያ ወጥታ ነው እዚያ የደረሰችው። አባታችን ገብረ መንፈስ ቅዱስም ከስንት ቦታ ላይ ተሰልሎ ተሰልሎ ጥንት መኖሪያው ሲደርስ ነው የጠደቀው አዩ እንጂ ከሁለት ከሶስት ቦታ ላይ እየተካበም የድሮ ሰው ብልህ ነው። ድንጋይ ክቦ በበነጋው ሲሄዱ የማይጠድቅበት ቦታ ላይ እየናደ እየጣለ መጥቶ የጠደቀው በራሳቸው ፍቃድ ነው። እና እንዲህ ያለ ታሪክ ያላቸው ግርላ ያላቸው ታቦት ናቸው።
የዚህ ቦታ የሚደንቀኝ ታሪክ አባ ገብረ መንፈስ ቅዱስ ያው ይህ አራተኛ ቦታቸው ነው የሚባለው። በራእይ እየተገለጹ ቦታ እንደ ግሸን አንብር መስቀል በዲበ መስቀል እንዳለው በዚያ በራእይ ነው ከቦታ ወደ ቦታ እያሸጋገሩ የድሮ አባቶች ከአንድ ቦታ ሲያስቀምጧቸው ከዚህ ቦታ እኔ መኖር አልፈልግም እያሉ ከቦታ ወደ ቦታ እየተሸጋገሩ ይህን የመጨረሻውን ቦታ ሲተክሏቸው ከዚህ ነው መኖሪያ ብለው በራእይ ለድሮ አባቶች እየተናገሩ ድሮዎችም አባ መዝገቡ የሚባሉ ብቁ ባህታዊ ነበሩበት። አገራቸው ሩቅ ነው፣ እኛም የማናውቀው አገር ነው። አባ ገብረ መንፈስ ቅዱስ በራእይ ተገልጸውልኝ ቦታዬን ሄደህ አገልግል ብለው ነግረው ብለው እየጠየቁ ይሄን አገር መጥተው 20 ዘመን አገልግለው ከዚሁ ቦታ አርፈዋል ይሉናል አባቶቻችን ድሮ ስንሰማ። ሌሎችም ባህታውያን አባቶች ዘመኑ እየቀረ ዛሬ መነኮሳትም እንጃ ከተማ እየፈለጉ መሰለኝ እንጂ ድሮ የባህታውያን መኖሪያ ነው። ባህታውያንን ይህ ጻድቁ እንዲያውም በሰርክ እና በቀትር ብትመጡ የቅዱሳን መዓዛ ይሰማል፣ መዓዛ ቅዱሳን ይሸታል። እንዲያውም ከርቀት ቦታ ስትመጡ የሌላው መዓዛ ቅዱሳን የሚሸተው ከዚያው አድባራቱ የድሮ ቤተክርስቲያን መሆኑን የማውቀው እኔ በ6 ሰዓት አካባቢ ስመጣ መዓዛው የሚሸተኝ ከአካባቢው ሳልደርስ ነው። አየጉድ ብዬ ግን በመዓዛው እመሰጣለሁ። ጻድቁም በረድኤት እንደሚገኙበት አውቃለሁ።
የጣጃቦ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ከላሊበላ ከተማ 50 ኪሎ ሜትር ርቀት ላይ ይገኛል። ቦታውም ጥግ አገር እንደሚባል የቄው ሰውም በተለየ ሁኔታ የጻድቁ የአቡነ ገብረ መንፈስ ቅዱስ ወዳጅ መሆናቸውን ነገሩን።
አዎ፣ ቅዱስ ላሊበላ ይኸው እንዳንቺም እንዳልሽው በ50 ኪሎ ሜትር ርቀት ላይ ነው የምንገኘው።
አቡነ ሙሴ በኢትዮጵያ ካነጿቸው 500 ገዳማት ውስጥ አምስቱ በዚህ አካባቢ ይኖራሉ። ዝጄ ማርያም፣ ደብረ ሲና ማርያም፣ የዶጋ ሚካኤል፣ በዛ ላይ ገብርኤል፣ ደብረ ሲና ገብርኤል፣ በዚህ ደግሞ አምሳለ ክርስቶስ መድኃኔዓለም የሚባሉ አሉና እነዚህ አምስቱ አቡነ ሙሴ ግብጻዊ ያነጿቸው ቤተክርስቲያኖች ናቸው።
ቅዱስ ላሊበላ እና ቅዱስ አቡነ ገብረ መንፈስ ቅዱስ በዚህ በእግረ ስጋ ሲመላለሱ ስለነበረ በጣም ደስ በሚል ሁኔታ የጻድቁን በረከት ለመቀበል የአካባቢው ማህበረሰብ ከትውልድ ትውልድ ታሪካቸውን ስለሚሰማ አብዛኛውን ወደ 13 አብያተ ክርስቲያናት በዚህ ቀበሌ አካባቢ ሲኖሩ ከነዛ መካከል ስምንቱ የጻድቁ የገብረ መንፈስ ቅዱስ ቤተክርስቲያን ነው በዚህ አካባቢ የተተከለው። በጣም ለየት የሚያደርገው ማለት ነው። ከነዚህ መካከል ጥምጥማታዊ፣ ፋቂታቦ፣ ጎንዲያቦ፣ ቢናቦ፣ ጎርታቦ እንዲሁም ደግሞ እንትና ፋቂታቦ፣ ደካምሪያቦ፣ ጣጃቦ፣ የዶጋ አቡነ ገብረ መንፈስ ቅዱስ፣ የሻላ አቡነ ገብረ መንፈስ ቅዱስ በዚህ አካባቢ ያሉ ማለት ነው። እነዚህ ሁሉ ምንድነው የጻድቁ የገብረ መንፈስ ቅዱስ ፍቅር ስላላቸው ነው። ይሄም የሆነበት ቅዱስ ላሊበላና ጻድቁ ገብረ መንፈስ ቅዱስ በገድላቸውም ላይ እንደምታነቡት አንደኛ ቅዱስ ላሊበላ ሲያርፍ መጥተው የገነዙት የቀበሩት እሳቸው ናቸው። ሁለተኛ ቅዱስ ላሊበላ ደግሞ ወደ ዝቋላ ሲሄዱ አቡነ ገብረ መንፈስ ቅዱስ በዚህ አድርገው በእግራቸው እየሄዱ ሲሸኛኙበት ስለነበረ በእግረ ስጋ ሲመላለሱበት የነበረ የበረከት ቦታ ነውና በዛ ምክንያት ነው እላችኋለሁ። ይህን ይመስላል።
ስለ እሱማ ታቦታችንን እንወደዋለን። ጥሩ ነው፣ ለሁሉ ደራሽ ነው። ተባይ እህል ሲበላብን አስደግመን አምተነ እሱ ነው መድኃኒታችንን ለህፍቶቹ፣ ለልጆቹ፣ ለእህላችንን እሱ ነው የእሱ ጠበል ነው። አቡነ ጻዲቁን በጣም ነው የምንወደው፣ እንወደዋለን።
የአቡነ ገብረ መንፈስ ቅዱስ ምክንያታቸው ድሮ ይሄ አገሩ ሳይለማ ሳለ አራዊቱ ነብሩ ያስቸግር ነበር። ስለ አቡነ ገብረ መንፈስ ቅዱስ ሲሉት ነብሩ ይሸሻል፣ ሰውም አይጣላም እና ስለዚህ ጻድቁ ያድኑናል፣ ከሁሉ ነገር ይጠብቁናል እያሉ ለሳቸው ያደላሉ።
በዚህ ላይ በበረከቱ፣ በህዝቡ እምነት፣ በታቦቱ እርዳታ እንደምታዋት ነጫቴ ሀገር ናት፣ ነጫቴ ቦታ ናት። ይህን ያህል ለአዝመራ አትረዳም፣ ብዙም አይበቅልባትም። ለዚያው በረዴቱ እየተጠቀምን እንኖራለን። እኛም እሱን አምነን አንደናከርም። ባናገኝም እሱ በበረከቱ ይዞን ይኖራል።
በነገራችን ላይ ጣጃ ገብረ መንፈስ ቅዱስ ማለት ጣጃ ጠጅ ማለት ነውና ውሃው የሚጣፍጥ አየሩ የሚስማማ ከመጠጥ የሚጥም ጠጅ ነው የሚበልጠው ብለው ስለሚያስቡ ጣጃ በሚለው ወይም ጠጅ በሚለው ወስደው ጣጃ የምትለው ቃል መጣችና ጣጃ አቦ፣ ጣጃ ማርያም እየተባለ ጣጃ ከተማ እየተባለ በጣጃ ስም ይሄ አካባቢ ይጠራል ማለት ነው።
የጣጃ አቦ መካነ ሕይወት ቤተ ክርስቲያን ከታሪካዊነቱ ባሻገር የድንቅ ቤተሰቦች የሃይማኖት ተጋድሎ እንዲሁም የእናትና ልጅ በፈተና ውስጥ የእግዚአብሔር ጥሪ ያስተናገደ ቤተ ክርስቲያን ነው።
አገልግሎቱ ከላይ የመጣ ነው፣ ታድሏቸውም ነው። ግን ወርዶ ለዚህ ህፃን ልጅ ገና ህፃን ነው ይሄ ልጅ ወርዶ ያን ወርዶ እዚህ ህፃን ልጅ ሲፈቅድለት ደግሞ ጻድቁ በጣም ነው የሚገርመን። አገሩ ጉድ ይላል።
አሁን ይህ ልጅ ደግሞ የሚለፋውበት አይነት አባቱ አያቱ ደፍተራ ነበር፣ አምዳ ድድ ሆኖ ሲያገለግል ነበር። ልጅ አውጥቶ
የልጁ አያውቀውም። ከዚያ ወርዶ የዚያ ልጅ የዚህ አጎት ማለት ነው በ40 ዓመት 41 ዓመቱ የቅስና ባለቤቱ ትሞትበታለች። አዳ ልጆች አራት ነው አምስት ልጆች አሉት። እኒህ ልጆች እንዴት ይደጉ ታዲያ? እንግዲህ ስልጣኑን ተውና ሴት ትግባና እኒህ ልጆች ይደጉ እንጂ ለምነው ይብሉ። በዛይት ዓለም የለመነችውን ለምነው ይብሉ። እግዚአብሔር የሰጠኝን ስልጣን እሷ ሞተች ብዬ ከዓለም ብትለይብኝም አላወርድም ሲል መኖሪያ ቦታውን ለቆ እቃ ቤት ጥበቃ ገባ። እዚህ ከ30 ዓመት በላይ አገለገለ። የዚህ ሰውዬ የወንድም ልጅ ነው ይሄ እንግዲህ ማለት ነው።
እነሱን ተክቶ አሁን የሚቀድሰው ዲያቆንም ቄሱም የእሳቸው ናቸው። እንደዚህ ያለ ሲገልገል ነው የሚኖረው።
ያስተማሩኝ የኔታ መርሴ ካሳ ይባላሉ። አባ መርሴ ካሳ ይባላሉ። በነገራችን ላይ ስለ አባ መርሴ ካሳ እንደው ትንሽ እየተገለጽ ባደርግላችሁ እሳቸው ከአዲስ አበባ ከማን ነው ከዚህ ከጣጃ ተነስተው አዲስ አበባ ሂደው በእግራቸው 9 ቀን ተጉዘው ታካ ነገስት በዓታ ለ4 ዓመታት ተምረው ዲቁና ተቀብለው እንደውም በእንተ ሰላማ ለማርያም በእሪ በከንቱና በ4 ኪሎ አካባቢ በእንተ ሰላማ ስለመብርሃን እያሉ እየጸለዩ ማነው እየለመኑ ነበር በዚያ እንትን ሲሉ የነበሩት፣ ሲማሩ የነበሩት። እዛ ተመልሰው መጥተው ዲቁና ተቀብለው መጥተው እዚህ ቤተክርስቲያን ለብዙ ጊዜ አገለገሉ። ከዛም በኋላ ትዳር ይዘው አራት ልጆች ወልደው ባለቤታቸው ስትሞትባቸው እንደገና ግሸን ማርያም ሄደው መንኩሰው እዚህ ቤተክርስቲያን ለ38 ዓመት አገለገሉ እና በሳቸው ነው እንግዲህ እኛም ፊደል የተማርነውና።
የልጅነቴ ምንድነው የሚያስታውሰው የልጅና የኔ አወጣጣችን የልጄ ስቃዩ የኔም ስቃይ በቃ እሱ ያው እሱ ነው እዚህ አካባቢ በጣም እንትን የሚለኝ።
በጻድቁ በገብረ መንፈስ ቅዱስ ጸበል ማለት ይቻላል የቦታው ተአምርም ነው። ከሁለት ከባድ ለሞት የሚያበቁ አደጋዎች ላይ ተርፌያለሁ።
እሸት እዚህ ወለድኩት። ከዛ እዚህ ወልጀው ሌላ ባል እንትን አሉኝ። የእሱ አባት ተፋትቼ እንደገና ሌላ ባል ሲድሩኝ የአባት ገደለብኝ። ምንድነው ያደረገው? እሽት አድርጎ እንትን እኔ አረም ሂጂ አለኝ። አልሄድም አልኩኝ። አረ ሂጂ እኔ ቤት ነው የምውለው ልጁን ይዤ እውላለሁ አለኝ። እኔ አልሄድም ስለው መታሽ እገልሻለሁ ምናምን ብሎ ያው ብዙ ነው እናቱ እኔ ያለው እኔ ይዝልሻለሁኝ ሂጂ ብላ ስትለኝ ልጁን ጥየው ሄድኩኝ። ከዛ ልጁን ገድሎ ጠበቀኝ ሰውየው። ሴትዮዋ እንዴት እንደሰጠችው አላቅም። ሙቶ በዛ ሴትዮዋ መታ ነገረችኝ። ልጁ ታሞብኛ ስትለኝ እየሮጥኩ እየሮጥኩ ሲሄድ ልጁ አብቅቶ ምንም ነገር የለም ቀዝቅዞ አይኑ ስንግር ብሎ አበቃቅቶ አገኘሁት። ከዛ ብድግ ሳረገው የለም ቅዝቅዝ ብሏል። እዛ እንደዚህ 10 11 ሰዓት አካባቢ ነው የመጣችው። እንደዚች ከወደ ውስጥ እንደዚች እቅፍ እንዳደረኩት ሌሊት ካለሊቱ 9 ሰዓት 8 ሰዓት አባቴ ምን ሆና ነው እንቅልፌ ጥሩ አይደለም፣ ይችል ልጅ አልተመቸችኝም፣ በጣም መኝታ ማላገኘው አሰቃየች፣ በህልሜ ጥሩ አልተመቸኝም፣ እስኪ ልሂድ ብሎ ተነስቶ ይመጣል። ሲመጣ ተው በሌሊት አትሂድ፣ በዚህ በሌሊት አይኬድም፣ በሰው ቤት በዚህ በጨለማ ትወድቃለህ ቢሉት ምንም መኝታ ማላገኘው ሆነችው አላት በማለት በህልሜ ያየሁ ብሎ ተነስቶ መጣ። እዛ ሲመጣ ብቻዬን ሬሳ አቅፌ ያገኘኝ።
የነበርኩት ሌላ ቦታ ነበርና አያቶቼ አዝለው ይዘው ሲመጡ መንገድ ላይ ከሞተ ወደዚህ ወስደን እንቀብረዋለን ወደ ቤተክርስቲያኑ እሁድ ቀን ነበረ። መንገድ እዚህ ድረስ መተን ግን ካልሞተ ግን ወደ ቤት ወስደን እስኪ ደግሞ ትንሽ እናየዋለን ብለው ነበርና
አቡነ ገብረ መንፈስ ቅዱስ ቅድስት ኪዳነ ምሕረት ዛሬ ከጉድ አውጡኝ፣ ዛሬ ከጉድ አውጡኝ፣ ዛሬ ከጉድ አውጡኝ ብለው ተንበርከው ሬሳው ላይ ያለቅሱበት ነበር። እዚያ ሲያለቅሱበት ሲያለቅሱበት እኔን አዩ ጊዜ ውጭ አንቺም ተብዬ እኔንም አስወጡኝ። ሲያለቅሱ ሲያለቅሱ ቆይተው ሰው እየመጣ እየመጣ አካባቢው እንዳለ ሰው ሬሳ እናወጣለን እያለ እንደመጣ ከዛ በኋላ ትንሽ ጸበል እስኪ በላይ በላይ አለ ካደች በላይ ይሄ ወንድሜ ነበረ። እስኪ ሀሱ ጸበል ያወይ ካለ ስጠኝ አለው። ምንም የለም ቀርተን እንኳን አናውቅም፣ ያው ድግ እያስደገም ነው የዕለት ዕለቱን እየተጠቀም ነው ስለሆነ የተቀዳ ከዛ ሆነው የለም ሲለው እስኪ እንጥፍጣፊም ካለው ጠብታም ካለው አለው። ከዚያ
ለብዙ አመት ተቀምጦ የነበረ ጸበል ነበረ ከቤታቸው በላይ የተንጠለጠለ የጻድቁ የገብረ መንፈስ ቅዱስ ጸበል። እሱን አወጣ ትልቅ ማድጋ ውስጥ ካለ የዕለት ውሃ ላይ ጨምራ ያንን ላይ ላይ ታፈስብኛለች። በዛ በጻድቁ በገብረ መንፈስ ቅዱስ ጡት መጥባት ቻልኩኝ። አይን የተገለጠ ድምጽ አሰማው እልል ተባለ ልሻለሁና
ከዛ ጆሮንም አሳዩኝ። እኔ ግን ለብዙ ጊዜ ማመን አቃተኝ። እኔ አይደለም ይሄ ልጅ እንዴት ይነሳል? ሙቶ ውሎ አድሮ የለ የታለና ነው እንዴት እንዲታረጋላችሁ? ያንን ልጅ በወዲያ ወስዳችሁ ቀብራችሁ ሌላ ነው ያመጣችሁ ብዬ አበድኩ። የባሰ ሆንኩኝ። የለም እዛ ሌላውም ሰው መጥቶ አረጋጋኝ። በዛው ጡቱን መጥባት ጀመረ።
ሁለተኛው ደግሞ በቤተክርስቲያኑ ዙሪያ ፍየልና በጎች ስጠብቅ ያው ከልጆች ጋር ጨዋታ ይዘን ሳላውቅ ወደ ትልቁ ገደል እንግዲህ በዚህ ገደል እንደምታዩት በዚህ ገደል ውስጥ ከወደታች ተነስቼ ወደ ላይ መጣሁኝ። ከልጆች ጋር አብሬ ሆኜ አጋጣሚ የረገጥኩት ድንጋይ አንሸራቶኝ ከገደሉ ጫፍ ተነስቼ ታች ድረስ ተንከባልዬ በጣም ከባድ በሚመስል አወዳደቅ ወደኩኝ።
ሰማሁኝ። ይህንን ይተርፋል ሳይባል እንደው ቁምጥምጥ ብጥስጥስ ብሎ ነበር አሉ። ምንም ነገር የለም አሉ። እንግዲህ
እሸቱ ነው እንዲህ የሆነው በዚህ ገደል። ውይ ምን አይነት ጉድ ነው!
ተበጣጥሶ ነበረ። ከዛ አንጥተው ከዚህ እንዴት እንደሆነ ጠባሳ እንኳን የለውም። የሚገርመው ነገር ድኖ እንደዚህ ሆኖ ድኖ አልተባልኩኝ።
አደጋ ተረፍኩኝ። ይሄ የተወሰነ የአይን አምላክ ይባላል። አይኔ ውስጥ እንጨት ተቀርቅሮ ትልቅ እንጨት በተለያዩ የሰውነት የመገረፋፈጥና ይቺ ቀኝ እጄ ብቻ ተገንጥላ እሷም ተመልሳ በአካባቢ ወገሻዎች ተሰርታ ተስተካክላ ምኑ ነገር ዛሬ ከባድ ባነሳ ቀላል ባነሳ ምንም አልሆነምና አልሆንኩምና በጻድቁ በገብረ ቅዱስ እምነትና ጸበል በዚህ ነው የተረፍኩት።
አሁንም በድጋሚ ደግሞ እሳት በላው ተባልኩ። ደግሞ ከእሳት ተንገብግቦ በቃ ይተርፋም ሳይባል ከእሳትም ላይ ወጥቶ ምንም ጠባሳ ሳይኖረው ደግሞ ወጣ ዳነ። እዛ ልመቸው ሲል ብድግ ብዬ መጥቼው ይዤው ሄድኩኝ አዲስ አበባ።
የጻድቁ የገብረ ቅዱስ ፍቃድ ሆኖ አያቴ ጋር ነው ያደግኩት ብያቸዋለሁ። አያቴ 10 ልጆችን ወልዳ ነበረ። 10ሩን ቁም ነገር ይዘው ወደ ተለያየ ቦታ ለስራም በሞትም የተለዩ አሉ። ሲሄዱ ከቀየው ወይም ከተወለድኩበት አካባቢ ምንም ልጅ የለም ነበር። የልጅ ጫጫታ በአካባቢው ጠፋ። ያ ስለጠፋ ምን አደረጉ? እንደው ልጅ በኖረኝ እያለች ትሳል ነበረ። ስትሳል ያው የልጇ ልጅ የልጇ ልጅ እኔ ተወለድኩ ማለት ነው። የትንሿ ልጇ ልጅ እዚህ ተወለድኩኝ፣ እኔ ተወለድኩኝ። እኔ ስወለድ እሸት አገኘሁኝ፣ ከሰፈሩ ታው ታይ የምለው ልጅ አገኘሁኝ፣ ምጫጫው ልጅ እና እሸት አገኘሁ ብላ በዛው እሸቱ ብላ ስም አወጣችልኝ። ለዛ ነውና አያቴ ጋር በጣም ነው የምትወደኝ፣ በጣም ነው ከትል ልጆች ሁሉ የምትንሰፈሰፍልኝ ማለት ነውና በጣም ነው የምወዳት እኔ በዛው ልክ። ለዚህ ቤተክርስቲያን መሰራት ምክንያት የሆነችኝ አያቴ ናት። አንደኛ የእሷም ስለት አለ፣ ሁለተኛ ደግሞ ከተለያየ ችግርና መከራ የተረፍኩት በጻድቁ በገብረ ቅዱስ ጸበል ነውና ያ ነው ለዚህ ቤተክርስቲያን መሰራት ምክንያት የሆነን።
የጻድቁ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን በውስጡ እጅግ ፈዋሽ ጸበል እንዳለውና የቀየው ሰው በአቡነ ገብረ መንፈስ ቅዱስ ገድል አዝመራው ከተባይ ከበረዶ እንደሚጠበቅና የአቡነ ገብረ መንፈስ ቅዱስ ቃል ኪዳናቸው እየጠበቀ እንደሚያቆያቸው ነግረውናል።
እና ጠበሊቱ ታሪክ ያላት ጌርላ ያላት ጠበል ናት። ከዚህ ከኛ ሀገር ከተወለድነው ቀርቶ ከበየምድር፣ ከዳውንት፣ ከንፋስ መውጫ፣ ከጎንደር ድረስ እየመጡ እየተፈወሱ የሚሄዱበት ጠበል ነው። ጠበሏ ወይንም ብዛት ኖሯት ወይንም አቅም ኖሯት አይደለም። እግዚአብሔር የገብረ መንፈስ ቅዱስ ጦለታቸው የእናቴ ኪዳነ ምሕረት ረድኤቷ ነው እየፈወሰ የሚሰዳቸው።
እንደገና መድኃኒታችን አይናችን ቢያመን ከብቶቹ ራሱ ጸበል የሚጠጡት ሐኪም ቤት ምናምን የሚባል ነገር የለም። ምንም ይሁን ምንም ጸበሉን አምጡልኝ፣ ጸበሉ ላይ ነው። በተለይ እሸት እንደዛ ሆኖ ከተነሳ በኋላ በቃ እኔ ራሴ አሁን 4 አመት 5 አመት ጸበል በሃይላንድ አረንጓዴ ሆኖ ባገኝ ዝም ብዬ ነው የምጠጣው። ምንም አድርጎኝ አያውቅም። የሚገርመው ነገር ለምን በእሸት ያየሁትን ስላየው ማለት ነው። እና እኔ እንግዲህ ምን እንዴት እንደምናገረው ብቻ ቃላቱ ራሱ ይከብደኛል። ቃላቱ ከባድ ነው።
አዝመራችን በዘራነ በሰኔ ወቅት በዘርተን በሐምሌ ወቅት በረዷን በቄሶች በአባቶች በቄሶች የበረድ ተብሎ ታምሯን ይዞራል። አገሩን በመስቀል ይባርካሉ። በየአፋፉ በየድሩ በየተራራው የእሷ ታሪክ በረዶ የሚባል አንድም ጠጠር ካቦታችን ወድቆ አያውቅም። ሳውቅ ጀምሩ እንደገና በጸበሉ ከየትም ከየትም ሀገር እየመጣ ጸበሉዋ ትንሽ ናት። ያቺው በቃ እንደ ዘይት እንደ ቅባኑ በትንሿ እንጠቀምባታለን። በሙሉ ሰውነታችን አካላችን ባያደርሰው እንኳን ትንሽ ከነካን በቀጥ ነው። የኔ መሰለ መልካም ዝና ያለው ሀገር ነው፣ ታቦት ነው።
የሆነ ተባይ የሆነ በረድ ሲመጣ እየተከላከለች ወዲያ እየገፋ እየገፋ ጥሩ አድርጎ ይዞን የሚኖር ትልቅ አበው ቅርጽ ናቸው። እነ ቸሩ መድኃኔዓለም፣ እነ እናቴ ኪዳነ ምሕረት፣ እነ አባ ገብረ መንፈስ ቅዱስ፣ እነ ክርስቶስ ሰምራ፣ እነ አባ እስተነፋስ በጣም ታጋይ የሆኑ ለሕዝቡም ታጋይ ለራሳቸውም ታዋቂ የሆኑ ቅርጽ ናቸው።
ጸበሉ ያው በአልጋ የመጣውን ሁሉ አድኖ በእግሩ የሚሰድ ፈዋሽ ጸበል ነው። በደንብ ሁሉ ሕሙማን ሁሉ የሚፈወስበት ነው።
እኔ እንኳን በባለፈው አሁን ከኔ ከዚህ ከገባው አንዲት እናት ከደብረ ታቦር በራእይ ልጄ ታሞብኝ ይኖራል ከሕፃንነቱ ጀምሮ፣ አባ ገብረ መንፈስ ቅዱስ ግን ጣጃቦ የሚባል ሀገር ብትወስጂው ይህ ሕፃን ይድንልሽ ነበር አሉኝ። ብጠይቅ ጣጃቦ የሚባል ሀገር አለ ወይ ብዬ ብጠይቅ አዎን አለ አሉኝ የሚያውቁ ሰዎች ብላ መታ አሁን የጥቅምት አባ ገብረ መንፈስ ቅዱስ መስቀል አሳሽታ ሄዳ ብስራቱን ልጄ ከዳነልኝ እነግራችኋለሁ ብላ ልጄ እኮ ዳነልኝ ብላ አሁን በባለፈው ነግራናለች። በእግሬም መጥቼ እስከምረገጠው ድረስ ቦታውን በጸሎት አስቡኝ፣ በፍጹም ደስታ ላይ ነው ያለነው እያለች ነግራኛለች። እኔ እንኳን በቀደም እና ይህ ጽላቱ አባ ገብረ መንፈስ ቅዱስ የሚባሉ አባት በዚህ ቦታ ዳግማዊ ዝቋላ ቢባሉ እኔ በጣም ነው የምኮራው። ራእይም ያሳያሉ። ለተጠጋቸው ሁሉ መፍትሄ ስራይ ናቸው።
ወደ ታላቁ ቤተ ክርስቲያን ቅጽር ግቢ ገባን። ነገር ግን ለዓይናችን ለማመን የሚከብድ በደሳሳ ጎጆ ያለች ቤተ መቅደስን አገኘን።
ያው እንግዲህ እንደነገርኳችሁ አያቴ እንግዲህ በዚህ አሳድገውኝ እዚሁ ቤተክርስቲያን ነው እንግዲህ ያረፉት። የምታያቸው እዚህ ቀብራቸው ነው። አሁን ቀጣይ ወደ ቤተክርስቲያኑ እንገባለን። ወደ ውስጥ እየገባን ደግሞ ያለውን ነገር አሳያችኋለሁ። እንግዲህ የጻድቁ ገብረ መንፈስ ቅዱስ ቤተክርስቲያን ይህ ነው። በ16ኛው መቶ ክፍለ ዘመን የተመሰረተው።
የምታዩት ስንት አዛውንት የነበረበት ቤተክርስቲያን ነበረ። እንደዚያው ብሎ እድሜያቸውን ጨረሱ። አሁን ደግሞ ያለነውም እየተደገምን ነው። ዛሬ ዘመን በተሻሻለበት ጊዜ አገራችን ደካማ ስለሆነ ቦታው የሰጡትን የማያበቅል ስለሆነ በዚህ ተጎድተን ቤተክርስቲያኗን ለማደስ ለማስወደስ አቅም አጣን።
ከዚያ ይዘው ቆይተው እስካሁን ድረስ ስንኖር በጎጆይቱም በእንትኒቱም እያልን ኖርን። አሁን ዛሬ ያለነው የምታዩት እንግዲህ ይህ ቤተ ክርስቲያን አቅም በማጣት እየተገለገልን ያለነው። ድሮም በአቅም ማጣት ነው እንደዚያ ሲንከርተቱ የኖሩት። አሁንም ያለነው አቅም በማጣታችን የምንገለገልበትን ቤተ ክርስቲያን ታውታላችሁ። እንግዲህ ይህንን ነው ቤተ ክርስቲያን አድርገን እየተጠቀምን ያለ ነው።
ይሄ ደብር ሞቅ ያለ አጃቦ የሚባል ዋና የግባይ መስሚያ ደብር ሰፋ ያለ ቦታ ነበር። አሁን ግን ከጊዜው አንጻር አንደኛ ያለው ደብር ህዝብ ተቀነሰብን፣ ከቦታ ርቀት እያለ ተቀነሰ፣ ወደ ላይ ሄደብን። ከ200 ምናምን የማያንስ ህዝብ ነበር። አሁን ግን እየተመናመነ እየተመናመነ ላይኛውም ሄደብን። በሽ ደግሞ አዲስ ከተማ እያለ እየተቀነሰብን ሄደ።
በጣም ደካማ ነው። ጥግ ሀገር ነው። መሬት የሚያርሰው የለም። የሚያረባበት ንብረት የለውም። ቦታ መሳደጃ የለውም። ለጥቃ እርሻ ናት፣ መንደር ናት። ከዚያ የተነሳ የምናስቀድስበት የምናስወድስበት ቤተክርስቲያን ለመስራት አቅም አጠረን።
እንግልቱን ክሞት ሴቶቹ ሊቆርቡ መጥተው እንዲህ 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 ያመሻል። እኛ ይህንን እንዘጋለን፣ ያረፍዳሉ። የክርስቲያን ሀገር እንዲህ ብሎ ይኸው እዚህ ነው ያለነው። እንግዲህ እያያችሁት ነው። ምን እነግራችኋለሁ? አያችሁት አይደለም ወይ አለሞች? አሁን እዚያ የሸከፍነው መጽሐፉ ሙላ ነበረ። ሳጥን በማጣት አይጡ በላብን። የድሮ ቅርስ የብራና በእጅ እንደ የተጣፈ ነበረ እና እንግዲህ ይህንን ወት እንግዲህ ተነግራችኋል። ችግራችንን እንግዲህ በዘርዝሩ ምን ያደርጋል? እንዲህ ያለ ችግር ደረሰብን።
ግን መገልገያውን እንደምታዩት የግለሰብ ቤት እንኳን ይህን ያህል አይሆንም። እንዲያው በጣም አስቸጋሪ ነው። መገልገያውስ በጣም አስቸጋሪ ነው። አዋሪያም ይሆናል። ይሄን ኬንዳውን እንኳን ያለበሱልን አሁን ከሰኔ ወዲህ ነው። ከሰኔ በፊት ብትመጡ አቧሪያው ሲጠስ በእግር ሲረገጡት በጣም ያፍን ነበረ። አሁን ግን ኬንዳ አልብሰውልን የተባረኩ ልጆች ኬንዳው እንኳን የተሻለ ሆኗል። አሁን እግራችን እንኳን ስንረገጥ
በጋና ክረምት ያው ንፋሱም ፀሐዩ የምታዩት ነው እንግዲህ ውራውሮቱ ያው ዙሪያውን ቤቷ ፀሐይ ሆናለች። ምክንያቱም ካለው አቅም እጥረት ብንመርገውም በጉልበታችን ብንመርገውም በክረምት ወጀቦ ያለው ጊዜና ምርጉ ይላጣል። ይኸው እንደዚህ ብሎ ከፀሐይ ላይ ነው የምንገለገለው። ጠራውም የምታዩት ነው። ዙሪያውን ቀዳዳ ነው። እንደዚህ እያለ ነው ያለው።
ያው ዝናብ እየመታን ዝም ብለን
ያው እንግዲህ ይምታን እያልን እንመጣለን። ያው እየተመታን ሲያበቃ እንሄዳለን።
ጽላቱ የተባረከ ጽላት ነው። እንደው በጽላቱ ላይ ነው ያለ ነው። አንድ ትልም እርሻ አርሰን እሱ እየባረከው ነው። የእሱን ጸበል ስንረጭ በሱ ግን እንዲህ አድርጋችሁኛል አይልም። በልጅነቱ ምልክ እንትኑ ገዳም ገብቶ እንትን ያለ ጽላት እኔን ያስወደሳችሁኝ ያስቀደሳችሁኝ አይለንም። እንደዚህ ብሎ ከፀሐይ ላይ ወርቆ ነው ያለው።
አሁን ግን እንዳልሆነ ሆኖብናል፣ እንዳልሆነ ሆኖብናል። ይኸው ተጀምሮ ፀሐይ እየቀቃው ነው ያለው። አስቀዳሽ በዳር ነው የሚቆመው። ማህሌቱ ያይች ናት። ቀዳሾች እዚያች ነው ያሉት። ቤተልሔም ነበረች በፊት ይቺ አይደለም። አስቀዳሽ ሁነን ማህሌቱን ደብተራዎች ሁነን በሱም በዚህም ብርዱን ታውታላችሁ። በክረምት ደግሞ ወፈፈኑ ይመጣል። በዚህ ላይ ዝናቡ ይወርዳል። ይሄ ያው ጭቃ ባህር ነው። እንዲህ እያልን ጊዜያችንን እንጠብቃለን። ይሆንልናል፣ ይደረግልናል እያልን።
እግዚአብሔርን የምትፈሩት ሆይ ዋጋችሁን እንዳታጡ እመኑት። እግዚአብሔርን የምትፈሩት ሆይ የዘላለም በጎነቱን ምሕረቱንና ደስታውን ተስፋ አድርጉ። በዘመን የቀደሙ ሰዎችን ተመልከቱ እወቁም። በእግዚአብሔር አምኖ ያፈረ ማን ነው? እርሱን በመፍራት የታገሰና የተጣለ ማን ነው? ጠርቶትስ ቸል ያለው ማንን ነው?
ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁልኝ? ሰላም ናችሁልኝ? እግዚአብሔር ተመስገን።
እንዴት ነው? ደህና ናችሁ?
አለ ይባርክ።
እንዴት ናችሁ? እናታ ሰላም ነው።
ሁሉ ሰላም ጤናው ደህና ነው?
እናታ ደህና ናችሁ ወይ?
ተመስገን ነው።
በረከተ
ድንጋይ ተፈላልጦ የተጋደመበት አረንዛ አለ። እዚያ ስንቱን ዲቁ ወርዶ ሄዶ ምንም ሳይሆን ተርፎ ድኗል። ያን በዚያ ምስጋና ልክ የጻዲቁን እንደው ውለታ ምን ላድርግ እያለ ምንም ልቅ እንደው አቅም አግኝቶ ሊፈጸምለት አልቻለም እንጂ።
በአዲስ አበባ በነበረ ቆይታ ከ1998 ጀምሬ እዛ ሲሄድ በብሔራዊ ቤተ መንግስት ትምህርት ቤት ለአንድ አመት ተማርኩኝ።
ከዛ ሰንበት ትምህርት ቤት ማስገቡት። በዛው ሲቀጥል ጧፍ ገና ትምህርት ቤቱ እየተማረ እኔ እየከፈልኩትን እያልኩኝ እሱ ጧፍ፣ ዕጣን፣ ዘቢብ እየለመነ ለተቸገሩት ቤተክርስቲያን ለምን እዚህም ቤተሰብ ይናፍቃል ስበብ አድርጎ ለመምጣት ማለት ነው። እዛ ያንን ጧፍ አንድ ጊዜ አሁን 7,000 ብር ሳሚ የሚባል ሰጥቶት ለምን እንዲህ ይሆናል፣ እንዴት እንዲህ ታደርጋለህ? ይሄን ህፃን ልጅ ብር አምነህ ለምን ትሰጥብኛለህ ስለው እኔ ስላሴዎች አሳምነውኛል ነው ያለኝ። እዛ ዝም ብዬ ድንግጥ ብዬ ተመለስኩኝ። በቃ
እናቴና እኔ ብዙ ፈተናዎችን አሳልፈን ነው ለዚህ ነገር የበቃን ነው እና ለዚህ ትልቁን አስተዋጽኦ ስትወጣልኝ የነበረችው እናቴ ናት። የእሷ ጠንካራነትና ከአያቴ በስርዓት እንዳደግኩኝ ቶሎ ብዬ ደግሞ ወደ እሷ ስጠጋ ደግሞ የአያቴን የገጠሩን ስርዓት ይዛ ስላሳደገችኝ ለዚህ ቤተክርስቲያን መሰራት አንዱ ምክንያት የሱ ነው።
ከዛ በኋላ ቤተክርስቲያኑ ይሰራል አለኝ። አይሆንልኝም፣ እንዴት ይሆናል? ማን ያግዘናል? አንተ ገና ተማሪ ነህ፣ ትምህርትን ጨርሰህ ስራ እየሰራህ አስራት በኩራት እያወጣህ የተረፈውንን የጎደለውን ሞልተህ ነው እንጂ እንዴት ይሆናል ብለህ ታስባለህ? ቤተክርስቲያን አይሰራም ብዬ ደበደብኩኝ። እኔ ደግሞ
7ና 8ኛ ክፍል እየተማርኩ እያለ ከየክላሱ ተማሪዎችን አወጣጣውና መምህሮችን አስፈቀድኩና አንዳንድ ብር በወር እንዲጠራቀም እቁብ እንዲገቡ በወር አንዳንድ ብር ከከረሜላቸው እየቀነሱ እንዲያስቀምጡ ያንን ከተጠራቀመ በኋላ ያንን ብር እያጠራቀምን ምን አደረግነው? ትልቅ መጽሐፍቶችን መግዛት ጀመር። ብራና ማነው ግብረ ሕማማት፣ ቅዳሴ እነዚህን ገዛንና ገጠር ቤተክርስቲያን እንደዚህ ተብሏልና ይችን አድርሰና ተብያለሁ ከትምህርት ቤት ብዬ ምክንያት ፈጥሬ አያቴን ለማየት መጣሁ። የዛ ጊዜ ቤተክርስቲያኑን አየሁት።
እንደገና ግሸን ማርያም አንድ ጊዜ ከማህበር ሂጄ ነበርና በሚቀጥለው አመት አቅም የለሽም ምንም እንደሌለሽ ያው ሳይጀመር በፊት ነው ምንም እንደሌለሽ እናውቃለን። እነሱ ምን አሉ? የሚቀጥለው አመት ሲደርስ ሻይ አቅም እንደሌለሽ እናውቃለን፣ ሻይ ቡና ውሃ እንጭንልሻለን በነፃ እዛ ሽጠሽ የልጅሽንም ያንቺን መሳፈሪያ ትችያለሽና።
በዚህ አካባቢ ላሉ ለ45 አብያተ ክርስቲያናት ለአመት ለ6 ወር የሚሆናቸው መቀደሻ አደርስ ነበረ። ያንን ሳደርስ ነው እንግዲህ ይህን ቤተክርስቲያን እየተደጋገምን ሀሳቦች ሲመጡ እንዲህ አድርገን እንስራው፣ የነበረውን እናስፋው እንዲህ እያሉ ሲሉ እስኪ እንሞክረው በሚል በዛው መነሳሳት ተነስቼ በ2008 ሀሳቡን ጀመር። 2009ን፣ 2010ን፣ 2011ን ሰዎችን የማፈላለግ ስራ ስንሰራ ቆይተን በ2012 ቤተክርስቲያኑን ወደ ሰኔ 1 ላይ ጀመር ነው። የአካባቢው ማህበረሰብ በጣም ጠንካራና ጀግና በመሆኑ ያን ቤተክርስቲያን ወደ ፍጻሜ ለማድረስ እየታገሉ ይገኛሉ። እና እነሱ እርግጥ በጉልበታቸው ቢረዱም እኛ ከአዲስ አበባ ሆነን የተለያዩ ሰዎችን እየለመንን ፈንድ ብናደርጋቸው ከዛ ትልልቅ ተራራዎች ጋር ድንጋይ እየፈነቀሉ እያመጡ እየፈለጡ በጣም እጹብ የተባለ ቤተክርስቲያን ሰርተዋል፣ ታግለዋል።
የሻይ ቡናው ወደ ቤተ ክርስቲያኑ ገቢ ይሆንልኝ ያልኩበት ምክንያት ማለት ነው። እንግዲህ አስራት ነው። እኔ በጥንቃቄ አሁን እኔ ወጥቶ ምንም የሚጠቅም ብር የለኝም። አስራቷን ግን በጥንቃቄ አወጣታለሁ፣ አጠራቅማታለሁ።
የኮሮና በሽታ፣ የሀገሪቱ ሰላም አለመረጋጋት፣ የቄው ሰው አቅም ውስንነት፣ የምዕመናን ቁጥር አናሳነትና ከፍተኛ የውሃ ችግር ቤተ ክርስቲያኒቱን ከመቃኞ አውጥቶ እየተገነባ ወዳለው ህንጻ ቤተ ክርስቲያን የማሸጋገር ሂደቱን አንጓቶታል።
ሰውም ብዙም ወደ ከተማ ጥሎ ሄደ። ደግሞ በዛ እንትን አላ እያሉ በዚያ ደግሞ ቤተክርስቲያን ተከሉ። እዚህ አሁን 100 እኔ ነኝ የምቆጥረው፣ የሚያስተዳድራቸው እኔ ነኝ። አሁን 120 ሰው እንኳን አይሆንም። እንዲያው 150 የሚባለው ድቃቂውን እየቆጠሩ ነው የማይረባው ተኝቶ የዋለውን አቤት ማለት ነው። እና ችግር ደረሰብን። ከዚህ አይኩነን እንሰቃያለን። አለሞች እንግዲህ እናንተም አመጣችሁ እንኳን አያችሁልን፣ እንኳን የኢየሱስ ክርስቶስ ፈቃዱ ሆነልን።
አሁን ግን ደግሞ በዘንድሮ ወቅት ሀጊዜው አንጣር ይህ ፀሐይ ከረረብን፣ አዝመራ መሆነስ መጣ። አሁን ሀሳብ አለን እንደምመለከተው ሆነ 8 ጀሪካ ተኩል እናገባ ነበር። አሁን ይቺ ትገባለናለ አትገባም እያልኩኝ ሰቃቀናለኝ። በምንድን ነው ሀይ ቀዳሽ ደመወዝ ይላል። ሀይ ብዙ ብዙ ነገር ወይ አሉ። እንደገና ይሄ የዕለት መጫኛ እንኳ የለንም። እንደ ገንዘቡ እንደ መያዜ መጠን ምንም አሁን መቀበያ ነገር የለንም። አሁን እናንተም ተረዳድታችሁ እቃ ብትጭኑልን አንድ ግለሰብም ቢራዳና የእቃ መጫኛ ገንዘብ እጥረት አለን።
በጣም ትልቁ ነገር ግን ውሃ ነው የሚቸግረን። ሩቅ ቦታ ነው፣ ለዚያው የማይገኝ እያለ
አሁን እኔ ከምንም በፊት የሀገሩ ሁኔታ እንዳያችሁኝ አሁን ውሃ እንትን አላልም ያልኩት ቅድሚያ ከምንም በፊት ውሃው ለሁሉም ውሃ አልተጠጣ መስራት አይቻልም። የውሃ ጥም በ3 ቀን ይገላል ይባላል አይደለ? አሁን ውሃ ከዚህ በፊት የተሻለ ነበረ። ውሃ ነበር በፊት ሩቅም ቢሄዱ ቀርተው ይመጡ ነበር። አሁን ግን ሌሊት ከሌሊቱ 8 ሰዓት 6 ሰዓትም እዛው ነው ተጎድተው የሚያነጉት ባለበት እሱም ሆኖ አልኬ እያለ እያለቀ ማለት ነው። በጣም ስንት ኪሎ ሜትር ነው? ረጅም ኪሎ ሜትር ነው ሄዶ የሚቀዱት ማለት ነው።
የምታዩት ስዕሎቹ ዝም ብለው በእንትን ላይ በሸረሪት መሄጃ ላይ ተለጥፈው የግድ ምን እናደርጋለን ቢረዱን እያልን ነው።
ከቤተ ክርስቲያኑ ይልቅ አሁን ደግሞ ይህስ መቼም እንዲያው እያለ ጊዜው ይበዛል እንጂ ሊፈጸም ይችላል በእናንተ ላይ ስትረዱና። እሱ ግን እስከሚፈጸም ድረስ እኔ ልቡ ፈንድታ ሙታለች።
በጣም እንቅልፍ የለውም። አሁን እዚህ ያለ ህዝብ 150 ብንሆን ነው ያለ ነው ህዝቦች። አሁን ለምኝታ ሀሳብ የእንቅልፍ ማያ የለንም። በምንድን ነው? በዚህ ህንፃ ላይ ነው። እንደገና እያያችሁ ነው። ፀሐዩ ከሮበታል። ዘንድሮ ክረምቱም ቀላል ነው። ፀሐይ አክሮብናል። ለወደፊቱ ትንሽ ፈጠን ብሎ በእናንተም በበገሩልንም በዚህ በደብሩም ህዝብ እግዚአብሔር አልተራዳና ወይና ኪዳነ ምሕረት እጥረት እያነሰን ይሄዳል።
በዚህ ሰው ጥቂት ሆነ። የደብተራ ደመወዝ የለኝ፣ የቄስ ደመወዝ የለ። እኔ ፈጣሪን 20 ዓመቴ ነው እዚህ ያገባሁኝ። 25 ሳንቲም አግኝቼ አላውቅም። የት ይገኛል? ከተማ ያ ቤት እንግዲህ ያቀባለሁ፣ እሰጣቸዋለሁ። ስጠን እያሉ ደግሞ ሰጣቸው የለም። ከሰው ብዛት አንድ እንትን ሲል 200 300 ሰው እንኳን ያንሳል ይባላል። አሁን የለም። እንዲህ ያለ ችግር ደረሰብን ያለ።
አሁን ላይ ቅዱስ ሚካኤል ጋሸና ሚካኤል አለ። እሱም እንደዚሁ 3 ጊዜ ሲፈነዳበት ከመጣገቡን እንደዚሁ መሬቱን ጉድጉድ አድርጎ ጥሎ ቤተክርስቲያን ሳይነካ ነው የሄደው። እዚህማ ወይም እንደዛው ነው የህዝቡ ያለው። አሁን አንድ ጤፍ እያጨደ ነው ከዚህ ከጓሯችን እዚህ አካባቢ ጤፍ እያጨደ እዛው ላይ ቄስ ነው ካህን ነው እዛው ላይ ድፍት ብሎ የቀረው። ብዙ እየሞተ ነው። ብዙ ወንድሞቻችን ብዙ እህቶቻችን አልቀዋል።
በጣም አልቀዋል። ሰፊ ነው እንደምታዩት ቦታው፣ ግን የጦርነት መሸሻ የለውም። ረጅም ረጅም ይሄ ትልልቅ መሳሪያው ነው አሉ። ከሩቅ ነው አሉ መጥቶ እዚህ እየወደቀ ሰውን እንደዚህ እንትን የሚለው ፍንጥጣሪው እየገደለ ሰውን እየገደለ ያለው እና የበፊት በትግራይ ባለው ጦርነት እንደዛ ነበር። አሁንም ደግሞ ያው እንግዲህ አላለቀም።
የምናስቀድስበት የምናስወድስበት ቤተክርስቲያን ህዝቦች ለማስቀደስ ለማስወደስ እየፈለግን በብርድና በፀሐይ መቋሚያና መቀመጫ አተን ህዝቦቻችሁ እንዲህ ብለን ጤራውን እዩት፣ ግድግዳውን እዩት።
ይሰማኛል። መሰማትማ እንዲህ ብሎ አፉን ከፍቶ ሲቀር ሰማና ነኝ።
አይደለም እኛ ብቻ አይደለንም፣ ሁሉም እየዶፈ ነው ለዚህ ቤተክርስቲያን። ግን ሊሳካልን አልቻለም፣ ሊሆንልን አልቻለም። ከጊዜው አኳያ ማለት ነው። አሁን ደግሞ ተረዳዳብን ነው የያዘነ ድርቅ ነው። ውሃ ምንም የለም። እንስራ ብንል እንኳን ውሃ የለም ደግሞ።
ከዛ በኋላ በጦርነት ምክንያት ድንጋይ ከፊቱ እየመጣ ይሄ የሚተኮስ ነገር ከባድ ከባድ መሳሪያ እየመጣ ሲፈነዳ ራሱ አይነካውም። ከጎኑ ብቻ ድብ ብሎ መሬቱን ውብድብድ አድርጎት ይሄዳል። ቤተክርስቲያን ግን ጭራሽ ነክቶት አያውቅም። እና እንደዚሁ እያለ አሁንም ይኸው በጦርነት ላይ ሆኖ አሁንም ይኸው አልተነካም፣ ግን እየተሰራ እዚህ እየደረሰ እያየ ነው።
ይህንንም ልጅ በእውነት መቼም አንድ እቅድ ሲያስብ ሰው ከምኝታ ከራብ ተለይቶ ነው የሚኖረው። እሱም ባቶ ሞተ። የኛ ይቅርና በእውነት ባቶ በርግጎ ምንባል ይሆን እንዲህ አድርጊያቸው የአገሬን ቤተሰብ ወማረቅቄ ሆድኩ እያለ ከሰቀቀን ላይ ሀሳብ ነው ያለው። እንደ ኑሮም አይሆን ብክንክን ብሎ ሀይ ያለንስ አባቶች መቼም ተፈጥረንበታል፣ ተንገላተንበታል። አሁንማ በጅል ወቅት ገጥሞን ነው እንጂ በእንደስተዛሬው ቢሆን ይህን ያህል ማታ አይወርድም።
ይሄ አገልጋይ አሁን የምናገለግልበት ቤተ ክርስቲያን እኔ ስለማይታየኝ ከዚያኛውም ህንፃ በገበያው ነው። ከዚህም እኔ በፍጹም አገልግሎት ነው የማገለግለው እንደዚያው ማለት ነው። ለአይን ላላቸው ግን ይገቡና አካባቢውን ይህንን ዙሪያውን አይተው ብዙ አይቆዩበትም። እየገቡ ሌሎቹ አገልጋዮች በአይናቸው የሚያዩት በሚያዩት ነገር የሚስባቸው ስለሌለ ትንሽ እየቆዩ ይወጣሉ። እኔ ግን አገልግሎቱን ፈጽሜ ነው የምወጣው። እነሱ የሚወጡት እኔ ሳያቸው ወንበርም መቀመጫ እንደዚህ አድንጋው ላይ ነው የምንቀመጠው። ሲደክመን ቁመን አገልግለን ድካም ሲበዛብን የምንቀመጠው አድንጋው ላይ ነው፣ ወንበር ስለሌለው እየጣሉኝ ራሱን አባ የሚባሉ ይሄ አባ ለሚባላሉ የቀድሞ ሰው ናቸው። እሳቸው ብቻ ናቸው እንጂ አብሮኝ ሌሎቹ እየደበራቸው ብዙም አይቆዩበትም።
ሶስት አራት ደብተራ ዛሬ ቀዘቀዘኝ። እንዲያው እንትኑ ቄሱም ወደ እንትን ተከፍሎ ወደ ያለ እንጂ ወደ 20 ቄስ ዲያቆንም ወደ 30 ዲያቆን ሲገለገል ኖረ። አሁን ከፍሎ ከተማው ሄደ ከፍሎ ደግሞ ስላሴ ደግሞ ተከፍሎ ነው እንጂ እንደዚህ ሲገለገል የኖረ ነው።
ቤተክርስቲያን ማስቀመጫ የለም ነበር። መንደር ላይ ነበር የሚቀመጠው። መንደር እየተቀመጠ ባደራ መንደር ነበረ። ያው የቤተክርስቲያኑ አስተዳዳሪ ምናምን አለ አይደለ? እዚያ ባደራነት ስለተቀመጠ እሳት በላውና ከዚያ ተርፎ ከዚህ ሁላ መጻሕፍት ነው እንትን ያለው
ተሰርቶ ነበር የኖረው። ያው ከዘመን ብዛት የነበረው አባቶች የሰሩት ቤተ ክርስቲያን አርጅቶ ያው ነቃም አጠረም ጠበበም በማርጀቱ አዲስ እንሰራለን በማለት አሁን ይሄ መቃኛው ነው የምታዩት። ይሄ እንሰራለን በማለት ታስቦ ነው።
እነዚህ ቤተክርስቲያኑ የፊቱ ቤተክርስቲያን ጥንታዊ ቤተክርስቲያኑ ሳለ ጥንታዊ ቤተክርስቲያኑ ተመስርቶ ሳለ አብረው ቤተክርስቲያኑ ጋር ተመስርተው እነዚህ ከአቦጀዲ ታይኛው አቦጀዲ ነው። እነዚህ ቀለሞች እየተበጠበጡ የተሳሉት ከዚያ ከድሮ ከፈረሰው ቤተክርስቲያኑ ጥንታዊ ቤተክርስቲያኑ ጋር የተሰሩ ናቸው። የጥንታዊ ቤተክርስቲያኑ ሲፈርስ ያው ተጠቅልሎ ሲሞር አይጥ ከሚጎዳውና ለዚህም ደጀን የሆነዋን በማለት የሚመጣም ትውፊት ይረዳቸዋል በማለት እንደዚህ አድርጌ በሚስማር አጣጠፍኳቸው።
ከዚያም ላይ ቅርሶቹ መጽሐፍቶቹ ታምረ ማርያሙ፣ ወንጌሉ፣ ሌላ ሁሉ ነባር ቅርስ አለው። ከዚያ ላይ ጽላቱ የአቡነ ገብረ መንፈስ ቅዱስ ተጠሪ ይሁኑ እንጂ የእመቤታችን የኪዳነ ምሕረት ጽላት፣ መድኃኔ ዓለም፣ ሚካኤል፣ ክርስቶስ ሰምራ እነዚህ ጽላቶች ይገኛሉ። ከዚህ
ያንም አሁን በሳት እንዲያብሎ አሁን ደግሞ አይጦች ማስቀመጫ ስላጣ አይጦች አንገላቱት እንጂ ሌሎቹ መጻሕፍቶች የምታዩቸው አንድም የተነኩት ነገር የለም።
የጸበል ማደሪያ የጸበልተኞች ማደሪያ ከሩቅ አገር እየመጡ ከላሊበላ ወዲያ ከዚህ እስከ ደሴ እስከ ሸዋ እስከ ያው ትግራይ ክልል ከሚያግድ ድረስ ይመጣሉ። የሀገራችን ሰው እየመጣ ጸበሉን ፈዋሽነቱን እያመነበት እየሄደ ነው። ጸበልም አለ በዚሁ አሻገር እንድታውቁልን የጸበሉን ቤትም እንድታስጀምሩልን እንዲሰራልን በእኛ ቀጥሎ የምታስቡት የጸበሉን ቤት እንዲሆን ነው የምለው ነው።
የምትነድ እሳትን ውሃ ያጠፋታል፣ ምጽዋትም ኃጢአትን ታስተሰርያለች። ምጽዋትን ለሚሰጥ ሰው በመጨረሻ ይታሰብለታል፣ በሚሰነካከልበትም ጊዜ መጠጊያን ያገኛል።
ያንን እግዚአብሔር የፈቀደለት ነው የሚሰራው። እንግዲህ ወጪውን የሚያወጣለት ፈቀደለት ነው። አሁን እነ ሸዋን ግዛው እግዚአብሔር ያነሳሳ በዛ ሻይ ቡና ምክንያት እነሱ ተነሳስተው መጥተዋል። ሌላውንም ደግሞ እግዚአብሔር ያራራዋል። የሚሰራለትን ራሱ እሸትን ህፃኑን ያስነሳ 20 ዓመት ያልሞላው ልጅ ነው እንግዲህ የተነሳው። 15 ዓመት ምናምን ነገር እንዴ 7 ዓመት ሲሆኑ ነው የወሰድኩት። ከዚህ እስከ 10 ዓመት ባለው በቃ ቤተክርስቲያኑ ነገር ነበር እንትን የሚለው።
እና እናንተ የምታደርጉልን ወንበር ግዙልን እና ለጊዜው ወንበር ላይ እንኳን መቀመጥ ብንችል እስከዚያው ድረስ ህንጻውማ እንደው በዚህ አቅጣጫ ከሚሰራበት የማይሰራበት ጊዜ ስለሚበዛ አስፈሪ ነው። እግዚአብሔር እሱ እንግዲህ ያውቃል ነው ብዬ የምጨርሰው ነው።
አዎ እኛ ዙሮ ዙሮ ለኢትዮጵያ ሕዝብ ቀርቶ ለዓለምም ቢሆን ይህንን ጉዳይ ይህንን ታሪክ እያየ እንዲረዳን እጁን እንዲዘረጋልን ምኞታችን ነው።
ገብረ መንፈስ ቅዱስ ትልቅ ጽላት ናቸው። ላመኗቸው እንኳን ሌላ ቀርቶ ወፍ የማያስበሉ ግን እሳቸው እንደዚህ ብለው መኖር የለባቸውም። ለአዲስ አበባ ሕዝቦች በጎ አድርጎት አቤት እያልን ነው ያለነው። ምእመናኖቹ የምናስወድስበት የምናስቀድስበት የለንም፣ እርዱን።
አሁን እዚያ ጀምሮ ተመልከቱ እንግዲህ ያለነውን ተመልከቱ፣ እንሰቃያለን። እንግዲህ ይሄንን ወልና እናቴ
ክርስቶስ ፈቃዱ ሆኖ እናንተም የያዛችሁትን ለሚረዳው አካል አድርሳችሁልን ተረድተን ከዚህ ፀሐይ ከዚህ ቀዳዳ ከዚህ ራውሮት እንድንድን የአምላክ ፈቃድ ይሁን።
ምናልባች እንዲያው ሰብላም ምንጫም ሆናችሁ ደግሞ እናንተ በዘንድሮ ቀን ትንሽ ሙከራ አሁን ብዙውን ወደ ቆርቆሮ ነው ሀሳባችን እና ደግሞ እሱን እንዲያው ሸሆናችሁ ጥሩ ሆኖ እንዲያው የሚሰቀልልን ያርግልን፣ በረካ ሆኖልን።
ሰው የአንዱ ጎጆ እንዲያ ሲል የአንዱ ጎጆ እንትን ይላል። ከኛ ተሻሉ እንደሆነ ይህንን ነገር አይታችሁ አዘን አስገብታችሁ ይችን ነገር እንድታረጉልን በትህትና እንጠይቃለን። የጣጃ አቡነ ገብረ መንፈስ ቅዱስ ምእመናኖች
እውነት ጸሎቴ ደርሶ እንደሆነ እባክህ ሰው አንጣ ሰው አንጣ መድኃኔዓለም እባክህ ጸሎቴ ደርሶ ኧረ ጸሎቴን ተቀበለኝ፣ ኧረ ተቀበለኝ እባክህ ምነው ምነው እያልኩ እያዘንኩ ነው። እንኳን አመጣ እንኳን እናንተ መጣችሁልን። እንግዲህ አይ ወዲያ ምን ይደረባል።
ጸበላቸውም የእናታችን የቅድስት ድንግል ማርያም የኪዳነ ምሕረት ጸበል አለ። ጸበል የሚመጡ ሰዎች ብዙዎች ናቸው። ለነገር ግን የጸበል ማደሪያ የለም።
ይህ ወቀደምትን ይከውኑ ድረ ፊተኞች ኋለኞች፣ ኋለኞች ፊተኞች ያለው ሊፈጸም ነው መሰለኝ። ይህ ቀደምቱ አሁን ግን በስራ ገና ጀማሪ ሆኗል።
ጣጃ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አሁን እግዚአብሔር ይመስገን ወደ ፍጻሜ እየደረሰ ነው። የአካባቢ ማህበረሰብ ግን በጣም ልቡ ጓጉቶ ሊሞት ነው። ያለበትን ቅዱስ ስጋውና ደሙን ለመቀበል እንኳን አዲሱ ቤተክርስቲያን ሲሰራ በአዲስ መንፈስ ሆነን ተደስተን እንቀበላለን እያሉ ብዙዎች በተስፋ የሚጠብቁ አሉ።
በሱ ኃይል በሱ ቸርነት አይተደርሷል። ዛሬም ለፍጻሜው ያብቃልን፣ እናንተንም ያኑርልን እና እንዲያው አብቅቶ ለመደሰት ያብቃን፣ ሁሉን ያኑርልን እናንተን።
የተወደዳችሁ በመላው ዓለም የምትገኙ ይህን ፕሮግራም የምትከታተሉ የጻድቁ የነገረ ቅዱስን ቤተክርስቲያን ከዚህ መቃኞ ቤተክርስቲያን አውጥተን ወደ ዋናው ቤተ መቅደስ እንድናስገባ የእናንተ ተራዳኢነት ያስፈልገናል።
እነሱ ራሳቸው የሚሰራላቸው እነሱ ይፈልጉ፣ እኛ እንደከበደን አሁንም ይህ ስለሆነ የሚሰራውን ራሱ ያዘጋጅ ነው። እሸትን ከሞት ያስነሳ፣ የሶስት ቀን ሬሳ ያስነሳ፣ በአንድም በምታክል ጸበል ያስነሳ፣ አሁንም ራሱ ፈልጎ ያሰራው ነው የሚለው።
ሰላም ያግባልኝ እናንተንም ደግሞ ሰላም ለመገናኘት ያብቃና ደግሞ ተፈጥሞ ሀደስታው የምትመጡ አድርጋችሁ ደግሞ ይሄንን ልጅ እንደው ፈጥሞ ትት እንደው በልቡ አረፈለት።
ያለነውንም ቢሆን እኛን እንግዲህ አይዟችሁ እንኳን ከዚያ ከጥቅሙ በፊት አይዞህ እንኳን የሚል ተስፋ የሚሰጥ ክርስቲያን መገኘት እንዲችል በዚህ ቦታ እናንተ ንገሩልን፣ በዓይነ ስጋ ያያችሁን እናንተ አይዟችሁ ብትሉን እኛ እንበረታለን። ስጋ መልበስ ዕዳ መልበስ ስለሆነ ያው ችግር ሲያገኘን ወደኋላ ልባችን እንዳይመለስ ከአገልግሎትም ወደኋላ እንዳንል አይዟችሁ ብትሉን እኛም ቢሆን እንበረታለን እና አይዟችሁ በሉና አረጋጉን። ይህን አባትም ቢሆን እስከ መጨረሻ ድረስ እርዷቸው። የሚረዱ አብያተ ክርስቲያናት ብዙዎች ቢሆኑም አንዱ ይህንን አርጋችሁ አስባችሁ ይህንን ቤተ ክርስቲያን እርዱልን እያልኩኝ ለኦርቶዶክሳውያን ክርስቲያኖች በኢትዮጵያም ሆነ በውጭ ዓለማት ላሉ ክርስቲያኖች በሙሉ መልእክቴን አስተላልፋለሁ።
እንደው እንግዲህ ያው በአብዛኛው ዛሬ ጊዜ ሌላውን በኩል መቼም አይን የሚያየውን ለመናገር ብቻ ነው። አይናችሁ እያየው ነው፣ እናንተም ሁሉም ሰው የሚያየው ነው። እንግዲህ ይሄ ዋናው ትልቁ ነገራችን በአሁኑ ሰዓት እንደዚህ ሁለመናው ባስቸገረበትና ሀሳብ በሆነበት ሰዓት ቤተክርስቲያናችን እንደዚህ ብላ ተጀምራ በመቅረቷ ፍጻሜዋን ለማየት ነው ትልቁን ነገር እንደው ደግሜ ደግሜ የምናገረውም እሱን ነው። ከዛ በተረፈ ያው መቼም የተቻለውን ለአገልጋዮቹ ለቤተ ክርስቲያኑ የሚገባውን ለመምህራኖቹ፣ ለካህናቶቹ የሚቻለው ካለ ሁሉም ሰው ያቅሙን ያህል አስተዋጽኦ ቢያደርግና ሀገራቸውን እንዳይለቁ በችግር ምክንያት እንዳይደክሙ አገልግሎት ወደኋላ እንዳትደክም ሁልጊዜም በርታ ብለው እንዲያገለግሉ ለሕዝብ ጸሎት እንዲያደርጉ አባቶችንም ከልጅ እስከ እውቀት እስከ አዋቂ ያለውን ሁሉ ብትደግፉልን ለማለት ነው። ከዚህ
አሁን ከሰማሁት ታሪክ ውስጥ ካየሁት ቦታ፣ አካባቢ እንዲሁም ሕዝብ ብዙ ነገር ተማርኩኝ። ፍቅርን፣ ደግነትን፣ ሃይማኖትን መውደድ፣ የዓላማ ጽናትን። ህይወት ደግሞ ብዙ ነገር የሚያስተምር ነው። ብዙ ከፍታን፣ ብዙ ዝቅታን፣ ከዛ በኋላ ደግሞ መነሻን ነገር ደግሞ አለመተው፣ ህልምን አለመተው፣ እስከ መጨረሻ ድረስ መታገልን ተማርኩ። ብዙ ደጋግ ኢትዮጵያውያን ክርስቲያኖች በተለያዩ ክፍለ ዓለማት የሚገኙ አሉና ብዙ እልፍ የሆኑ ነገሮችን ማድረግ የቻሉ ከዚህ በኋላም የሚያደርጉ ወደፊትም እያደረጉ የሚቀጥሉ ብዙ ደጋግ ክርስቲያኖች እንዳሉ አምናለሁ። ይችን ቤተክርስቲያን እንግዲህ ፍጻሜ ላይ ደርሳ አንተም የልጅነት ህልምክ የአያቶችህ ፍላጎት ተሳክቶ የቀየውም ሰውም የልቡን መሻት ተሟልቶለት እግዚአብሔርን እንግዲህ እንደሚያመሰግን ባለሙሉ እምነትና ተስፋ አለኝ። እንደሚሆንም ደግሞ አምናለሁ። ስለነበረን ቆይታ በጣም አመሰግናለሁ። እግዚአብሔር ያክብርልን፣ ክብረት ይስጥልን።